ወላጆቻችን ጥያቄ ማለቴ አስቀይመናቸው ከቆየም በኋላ ከረጅም ዓመት በኋላ ይቅርታ ብንጠይቃቸው ይቅር ብለናል ብሎ ማለቴ ተቀባይነት ይኖራል?
የበደላችኋቸውን ሰዎች ይቅርታ ጠይቋቸው ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ሐዲስ ላይ ምን አሉ? መን ካነት ዐንደሁ መዝለመቱን ሊአኺህ ፈልየተሐለልሁ ልየውም ቀብለ አን ላ የኩነ ዲናሩን ወላ ድርሃም አሉ። ከእናንተ ወንድሙን የበደለ ሰው ካለ አደራ ዛሬውኑ በምድር ላይ እስካለ ድረስ ይቅር በለኝ ብሎ ሄዶ ይጠይቀዋል። ገንዘብ የማይጠቅምበት ቀን ከመምጣቱ በፊት አሉ። ማን ነው ያ? አኼራ ማለት ነው። የዛኔ የበደልከው ሰው የውመል ቂያማ እባክህን ይቅር በለኝ ብትለው አይሰማህም። የሰረከ ሰው ገንዘቡን ይቅር በለኝ ብርህን ሰርቄሃል አይሰማህም። እንኳን አገኘሁህ ነው የሚልህ። በል ዛሬ ከሰራኸው መልካም ስራ አጅር ቶሎ ብለህ አምጣ ስጠኝ ነው የሚልህ። እናት ከልጇ ራሱ ያለውን ምንዳ ተቀብላ ለራሷ ከጀሃነም እሳት መዳን ትፈልጋለች። አባት ከልጁ ይኸውላችሁ፣ ወላሂ ስብሓን ሁሉም ሰው የዛኔ በልጆቹ፣ በሚስቱ፣ በልጆች፣ በአጠቃላይ በቤተሰቡ መስዋዕት አድርጎ ራሱን ማዳን የሚፈልግበት ዓለም ነው። ምክንያቱም የአላህን ቅጣት ቀጥታ ፊት ለፊት የምናይበት ጊዜ ነው። የውመል ቂያማ ልክ አላህ ስብሓነሁ ወተዓላ ይመጣል ለፍርድ፣ ለሰው ልጆች ፍርድ ሊሰጥ ዘንድ። ፍርድ ሊሰጥ በሚመጣ ጊዜ መላእክቶችም ይመጣሉ። እንዳለ የሰው ልጆች ይቆማሉ ሶፍ ሰርተው፣ መላእክቶች ይከቧቸዋል። የሰው ልጅ መካከል ላይ ይሆናል። እንዳለ መላእክት ይከበዋል። አላህ ስብሐነሁ ወተዓላ ፍርድ ሊሰጥ ነው። ከዚያም ጀሀነም ተይዛ ትመጣለች። ልክ ጀሀነም ከሃዲያኖችን በምታይ ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ጀሀነም ለሃ 700 ማን ነው 70,000 ልጓም አላት አሉ። ሱብሓነላህ። ጀሀነም ያኒ ለሃ 70,000 ዚማም ወዐላ ኩል ዚማም 70,000 መለክ የጅሩነሃ። ጀሀነም አሉ 70,000 ልጓም አላት። ልክ የፈረስ ልጓም አንድ አለ አይደል? እንዲህ ጎትታ የምትይዝበት ልክ እንደዚያ ተወጥራ የተያዘች ነች። 70,000 ልጓም፣ እያንዳንዱ ልጓም ላይ 70,000 መላእኮች አሉ፣ ግጥም አድርገው ይዘዋት አሉ። እርሷም ቶሎ ብላ አፈትልካ አምልጣ አላህን የካዱ ሰዎችን ለመብላት ትቻኩላለች። እነርሱ ቢለቋት ቀጥታ ትበላቸዋለች። ሱብሓነላህ። ወላሂ ለአላህ ስብሓነ ወተዓላ አምላኬ አላህ ሆይ አንተን የካዱ ሰዎችን ልብላ ነው አባባሏ። ኢዛ ረአትሁም ሚን መካኒን በዒድ አለ አላህ። ከሩቅ ቦታ ሁና ጀሃነምን በምታያቸው ጊዜ አለ ሰሚዑ ለሃ ተገይዘን ወዘፊራ፣ የሆነ የጩኸት ድምፅ ይሰሙላታል። የአህያ ድምፅ አይታችኋል አይደል? አ አ እንደሚለው የአህያ ድምፅ ነው። ልክ እንደዚያ የሆነ የጩኸት ድምፅ ይሰሙላታል እርሷን። ይህን ሁሉ የምታደርገው ለምንድን ነው? አላህን የካዱ ሰዎችን ለመብላት እና ለመቅጣት በጣም ጉጉት ስላላት ቶሎ ብላ እንትን ለማለት ነው። መላኢኮች ጎትተው ይዟታል። ወኢዛ ኡልቁ ሚንሃ መካናን ደይቀን ሙቀረኒነ ደዐው ሁናሊከ ሱቡራ። ወኢዛ ኡልቁ ሚንሃ መካናን ደይቀን፣ ወደ እርሷም ጠባብ ወደሆነ ቦታ በሚወረወሩ ጊዜ የጀሃነም ሰዎች ወደ ጀሃነም ሲጣሉ የዛኔ እርዳታን ይማጸናሉ። ላ ተድዑ ልየውመ ሱቡራን ዋሒዳ፣ ዛሬ አንድ ጊዜ ብቻ እርዳታን አትማጸኑ ይባላሉ። ሺህ ጊዜ ለምኑ። ወድዑ ሱቡራን ከሲራ፣ ብዙ እርዳታን ተማጸኑ ዛሬ እርዳታን ለማግኘት፣ ነገር ግን የሚሰማቸው እንኳን አታገኙም ይባላሉ። ቁል አዛሊከ ኸይሩን አም ጀነቱል ኹልድ ለቲ ወዒደ ልሙተቁን። ሙሐመድ ሆይ ለሰው ልጆች እንዲህ ብለህ አስተምራቸው፣ ይህ የጀሃነም ቅጣት ነው ለእናንተ የሚሻላችሁ አላህን በመካዳችሁ ምክንያት ወይንስ ደግሞ በጌታችሁ በአላህ አምናችሁ የዘላለማውያን ጀነትን መውረስ ነው የሚሻላችሁ ብለህ ለሰው ልጆች አስመርጣቸው ይላል። አላህን የካደ አካል እዚህ ይገባል ጀሃነም እሳት ውስጥ። አላህ ስብሐነሁ ወተዓላን ያመነና እንዲሁም ደግሞ እርሱ ባዘዘው መንገድ በእስልምና የተከተለ ሰው ጀነት ይሻላቸው፣ ይሄንን አይመርጡም የሰው ልጆች እያለ አላህ ስብሐነሁ ወተዓላ እዚሁ ምድር ላይ ይገልጻል። ካነት ለሁም ጀዛአን ወመሲራ ይላል። ለስራቸው ምንዳቸው ስትሆን እርሷ ጀሃነም ይላል ከሃዲያኖች፣ ወመሲራ መመለሻቸውም ስትሆን እያለ ወከዛሊከ ለጀነት ሰዎችም ለጀነት ሰዎች ምንዳቸውና መመለሻቸው ስትሆን ጀነት ለእነርሱ ለሁም ፊሃ ማ የሻኡን አለ። ለጀነት ሰዎች ጀነት ውስጥ የፈለጉት ነገር አለላቸው አለ። ኻሊዲን አለ። በዚያ ላይ ደግሞ ዘውታሪዎች ናቸው አለ። ለምንድነው ቁርአን ላይ አላህ ስለ ጀነት ከተናገረ በኋላ ዘውታሪዎች ናቸው የሚለውን የሚጠቅሰው?
ምክንያቱም ጸጋ ስናገኝ እዚህ ምድር ላይ ይሄ ነገር ሞት ቀድሞ እኮ ይመጣና ደስታዬን ይነጥቀኛል ትልና በቃ ደስታ ያን ያክል አታጣጥመውም። ወይ ነገ ደግሞ ላጣው እችላለሁኝ ብለህ ትፈራለህ። በዚህ በጸጋ ላይ ያን ያክል አትደሰትበትም። ያ እንዳይሆን አላህ ስብሐነሁ ወተዓላ ምን አለ? ጀነት ይገባሉ የጀነት ሰዎች ካለ በኋላ ሁልጊዜ ኻሊዲነ ይላል፣ ዘላለም ዘውታሪዎች ናቸው ይላል። አይወጡም ከዚያ በቃ። ወማ ሁም ሚንሃ ቢሙኽረጂን ይላል። የጀነት ሰዎች ፈጽሞ ከእርሷ አይወጡም ይላል። ካነ ዐላ ረቢከ ወዕደን መስኡላ። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? ኢዛ ደኸለ አህሉል ጀነቲ ልጀና ወአህሉ ናር ናር የቁሉ ላሁ ተባረከ ወተዓላ ሊአህል ልጀና ያ አህለ ልጀና ኹሉዱን ፈላ መውት ወያ አህለ ናር ኹሉዱን ፈላ መውት። የቂያማ ቀን አላህ ፍርድ ሰጥቶ ከጨረሰ በኋላ በሰው ልጆች መካከል ምድር ላይ በሰሩት ስራ ምንዳቸውን ከሰጠ በኋላ የጀነት ሰዎችም ወደ ጀነት፣ ጀሀነም ሰዎችም ወደ ጀሀነም ከገቡ በኋላ ሞትን ልክ በበግ ቅርጽ ያመጣዋል አላህ። ሞትን በበግ ቅርጽ ያመጣዋል። የጀነት ሰዎችም የጀሀነም ሰዎችም ይመለከቱታል። ከዚያ በኋላ ይጠይቃቸዋል አላህ የጀነት ሰዎችን፣ እናንተ የጀነት ሰዎች ወይ ይሄ ምንድን ነው ይላቸዋል። ያውቁታል። ሀዘል መውት ያ ረበና፣ ጌታችን ይህማ ሞት ነው ይላሉ። የጀሀነም ሰዎችም ይጠየቃሉ። ይህ ምንድን ነው ይላቸዋል አላህ። ይህማ ሞት ነው ይላሉ። ፈዩዝበሑ በይነ ልጀነቲ ወበይነ ናር፣ ከዚያም በኋላ በጀነትና በጀሀነም መካከል ይታረዳል ያ በግ። ይህ ማለት ሞት እየታረደ ነው። አላህ ስብሐነ ወተዓላ እያሳያቸው ነው። ከዚያ ምን ይላል አላህ ስብሐነ ወተዓላ? እናንተ የጀነት ሰዎች ሆይ ከዚህ በኋላ ለዘላለም ጀነት ውስጥ ዘውታሪዎች ናችሁ፣ ከእርሷ ፈጽሞ አትወጡም፣ አብሽሩ። እናንተ የእሳት ሰዎች ሆይ ከዚህ በኋላ ጀሀነም ውስጥ ዘውታሪዎች ናችሁ፣ ፈጽሞ ከእርሷም አትወጡም አትሞቱም ይላቸዋል። የዛኔ በጣም ተስፋ ይቆርጣሉ የጀሀነም ሰዎች። የመጨረሻ ሞት ጠፋ ተገደለ ማለት መሞት የለም ጭራሽ ጀሀነም ውስጥ ለዘላለም ናቸው ማለት ነው። እንዲሁም የጀነት ሰዎች ከምንም ነገር በላይ የዛኔ ይደሰታሉ። ያን ሁሉ ያዩትን ጸጋ ከላስ ከዚህ በኋላ እንደማንሞት ብለው እንትን ይላሉ። እና ይህ ነው የሚከሰተው። ነስአል ላህ ተባረከ ወተዓላ አን የጅዐለና ሚን አህሊል ጀና ቢረሕመቲሂ። እሺ።
ሁሴን ግን አሁን ለልጁ እኔ መጠየቅ እችላለሁ? ይጠይቅ አይጠይቅ አላውቅም። ይቅርታ ማለት ነው።
ትችያለሽ፣ ትችያለሽ። ይቅር በለው አባዬ ወንድሜን ብለሽ። በተለይ እሱ ካለ በቀጥታ ሄዶ ይቅርታ እንዲጠይቅና ግንኙነታቸውን እንዲያጠናክሩ ምከሪ።
ኢንሻአላህ። ጀዛከላህ ኸይር፣ ባረከላህ ፊክ።
እሺ ሁሴን፣ you look different today totally ምናምን ይላል። ምን ማለት ነው? Look ማለት ያ okay፣ ሉክ ደብተር ምናምን እንዲህ እየገለጥን ስንጽፍበት የነበረው ሉክ ይባላል እሱ። ሌላውን አላወኩትም። Today ማለት ደግሞ two ማለት ሁለት ማለት ነው። Day የሚለውን አላውቀውም። እሺ።
እሺ፣ የሱቢ ሰላት ላይ ከሱቢ በፊት ሁለት ረካ ይወደዳል ሱና ያው ከዛ በኋላ እሱ ሁለት አለ ማለቴ ወይስ በቃ የመጀመሪያው ሁለት ብቻ ነው ሱና ሰላት የሚሰገደው?
የሱብሒ ሶላት ቀብልያ ብቻ ነው ያለው፣ ባዕድያ የለውም። ነቢያችን ሰለላሁ ዐለይሂ ወሰለም በቀን 12 ረክዓ ሱና ሶላቶችን የሰገደ ሰው ጀነት ውስጥ ቤት ይገነባለታል ብለዋል። ከእነዚያ መካከል ሲጠቅሱ የሱብሒ ሶላት ከእርሱ በፊት ቀብልያ ሁለት ረክዓ እንዳለው ነው የተነገረው። ስለዚህ ከእሱ በፊት ያለ ነው። ነገር ግን ከሱብሒ በፊት ሳይሰግድ ያለፈበት ሰው የዛኔ ከሱብሒ በኋላ ያንን ሱና ቀዳ መስገድ ይችላል። ነቢያችን ሰለላሁ ዐለይሂ ወሰለም ሱና በሚያልፋቸው ጊዜ አንዳንዴ ቀዳ ያወጡት ነበር። ከሐዲስ ላይ ምን ብለዋል? من صلى في الليل والليلة في اليوم والليلة 12 ركعة بنى الله له بيتا في الجنة አሉ። በቀንና በሌሊት 12 ረክዓ ሱና ሶላቶችን ለሰገደ ሰው አላህ ስብሐነሁ ወተዓላ ጀነት ውስጥ ቤት ይገነባለታል አሉ። እነዚህ መቼ መቼ ናቸው? ልብ ብላችሁ ስሙ። ይሄ ሐዲስ ያ ጀማዓ ሱና ሶላትን በተመለከተ በቀንና በሌሊት من صلى في اليوم والليلة 12 ركعة بنى الله له بيتا في الجنة። ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም?
በቀንና በሌሊት 12 ረክዓ ሱና ሶላቶችን ለሰገደ ሰው አላህ በጀነት ውስጥ ቤት ይገነባለታል አሉ። እነዚህ መቼ መቼ ናቸው የሚለውን ልብ ብላችሁ ስሙ። ሱብሒ ላይ ከሱብሒ በፊት ሁለት ረክዓ፣ ከዙሁር በፊት አራት ረክዓ፣ ሁለት ሁለት ማለት ነው። ከዙሁር በኋላ ሁለት ረክዓ፣ ሁለት ሁለት ማለት ነው። ከመግሪብ በኋላ ሁለት ረክዓ፣ ከዒሻ በኋላ ሁለት ረክዓ። እነዚህ 12ቱ hey earphone አውጡ እስኪ፣ ጆሯቸው ላይ ነጭ አለበል ለዚች የምትገባው እሷን እንዲህ ሳብ አድርጋል። እና ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? እነዚህን 12 ረክዓ ሱና ሶላቶች የሰገደ ሰው አላህ ስብሓነሁ ወተዓላ በጀነት ውስጥ ቤት ይገነባለታል አሉ። አንድ ጊዜ ብቻ እንዳይመስላቸው፣ በየቀኑ በሰገዳችሁ ቁጥር በቀን 12 ሰገድክ፣ ዛሬ ይገነባላል። በሚቀጥለው ቀን እንዲሁ ይገነባላል። ይህን የምታገኙት የውመል ቂያማ ነው። ወኢነማ ትወፈውነ ኡጁረኩም የውመል ቂያማ አለ አምላካችን አላህ። የምትሰሩትን ስራ ምንዳውን የሚከፈላችሁ የምታገኙት የውመል ቂያማ ነው፣ በሚቀጥለው ዓለም ላይ ነው አለ። ልክ እዛ ስትሄዱ ከማንም በላይ ይህ ሁሉ ቤቶች ተሰርተውላችሁ በአላህ ታገኛላችሁ። ከዚያም ትጠይቃላችሁ፣ ጌታችን ሆይ ይህ ሁሉ ጸጋ ከየት የመጣ ነው? ይህማ ምድር ላይ ስትሰግደው የነበር የሱና ሶላቶች ዛሬ እዚህ ምንዳ ተከፍሎ ነው ተብሎ ይነገራል። እና እነዚህን ስገዷቸው፣ ከአላህ ስብሐነ ወተዓላ ዘንድ ትልቅ ምንዳን ታገኙባታላችሁ። ድገምልን የምትሉ ልጆች ከሱብሒ በፊት ሁለት ረክዓ፣ ከዙሁር በፊት አራት ረክዓ፣ ከዙሁር በኋላ ሁለት ረክዓ፣ ከመግሪብ በኋላ ሁለት ረክዓ፣ ከዒሻ በኋላ ሁለት ረክዓ፣ በአጠቃላይ 12።
አንዱ ቢያመልጠንስ?
ከመግሪብ በኋላ ሁለት ረክዓ፣ ከዒሻ በኋላ ሁለት ረክዓ፣ በአጠቃላይ 12።
ማለቴ አሁን ለምሳሌ ቀዳ ማውጣት ይቻላል?
አዎ፣ ለምሳሌ አለፈሽ ወዲያው ቀዷ ማውጣት ትችላለች።
አንዱ ቢያመልጠንስ? ማለቴ አሁን ለምሳሌ ቀዳ ማውጣት ይቻላል?
ከዋጅብ ሶላት በኋላ ችግር የለም። አዎ፣ ለምሳሌ አለፈሽ ወዲያው ቀዷ ማውጣት ትችላለች።
ከላይ ያለችው አልተመለሰች አስተጋባች።
ከዋጅብ ሶላት በኋላ ችግር የለም።
Okay.